ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለጽጌ ነኝ። በሀገራዊ ምክክር አጀንዳዎች ላይ የሚነሱ ሀሳቦች ከፖለቲካና ከግል ፍላጎት ባለፈ ሀገርን ሊያሻግሩ የሚችሉ ጉዳዮች ላይ ትኩረት ማድረግ እንደሚገባ አሚኮ ያነጋገራቸው የፖለቲካ ፓርቲ አመራሮችና ሌሎች የውይይቱ ተሳታፊዎች ተናገሩ። በሀገሪቱ ውስጥ ያለንን ፍላጎት ለማሳካት በቅድሚያ የመወዳደሪያ ሜዳውን ማመቻቸት ይኖርብናል ያለው ደግሞ የሀገራዊ ምክክር ኮሚሽን ነው። ኮሚሽኑ በአዲስ አበባ ከሚገኙ የፖለቲካ ፓርቲዎች፣ የመንግስት ስራ አስፈጻሚዎች፣ የሲቪክ ማህበራትና ሌሎች የህብረተሰብ ክፍሎች ተወካዮች ጋር በአጀንዳ ልየታ ዙሪያ ውይይትን አድርጓል። አደራው ምንውይለት ተጨማሪውን ይዟል።
የሀገራዊ ምክክር ኮሚሽን በአዲስ አበባ እያካሄደ ባለው የአጀንዳ ልየታ የፖለቲካ ፓርቲ ተወካዮችን ጨምሮ የሲቪክ ማህበራት፣ የሃይማኖት ተቋማት፣ የመንግስት ስራ አስፈጻሚ አካላትና ከቀድሞው የሀገር መከላከያ ሰራዊት አባላት እንዲሁም ሌሎች ከሚመለከታቸው የማህበረሰብ ተወካዮች ጋር ውይይት አድርጓል። አሚኮ ያነጋገራቸው የውይይቱ ተሳታፊዎችም ሀገሪቱ ያለባትን ችግር ለማለፍና ከዚህ በፊት የተፈጸሙ የተሳሳቱ ትርክቶችን ለማረም ይህ የምክክር መድረክ ወሳኝ ሚና እንዳለው ገልጸዋል። በአሁኑ ሰዓት በኢትዮጵያ ዘርፈ ብዙ ችግሮች ቢኖሩም በቅድሚያ ግን ችግሮችን መፍታት የምንችልበት አውድ በመፍጠር እያንዳንዳችን ኃላፊነታችንን ልንወጣ ይገባልም ነው ያሉት።
ዘርፈ ብዙ ነው የኢትዮጵያ ችግር። ላለፉት 50 ዓመታት ስንት ሰው ነው የተሰደደብን? ስንት ሰው ነው የተፈናቀለብን? ስንት ጦርነት አካሂደናል? ስንት እናቶች በልጆቻቸው ሞት አዝነዋል? በጣም ብዙ ችግሮች ኢትዮጵያ አስተናግዳለች። ስለዚህ አሁን ያለው ትውልድ የብዙ ዓመታት ጥርቅም ውጤትም ስለሆነ ቆም ብሎ ችግሮቹን የሚያይበት፣ አጀንዳዎቹን የሚለይበት፣ ውይይት ልናደርግባቸው ወይም ድርድር ልናደርግባቸው የምንችልባቸው ነገሮች ያስቀምጣል ብዬ አስባለሁ።
ለኢትዮጵያ እድል ነው ብዬ አስባለሁ። ይሄን ብሔራዊ ምክክር ማካሄድ መቻላችን እንከባለሉ የመጡ ችግሮቻችንን የሚፈቱ፣ political ጉዳዮቻችንን የሚፈቱ፣ ትርክትና ታሪኮቻችን ላይ አጋጭተው እስከ መገዳደል ያደረሱን ጉዳዮች ካሉ፣ ማህበራዊ ፍትህ ቢያስፈልግ ካሳ፣ ምህረት፣ ይቅርታ አይተን ወደ ሌላ አዲስ ምዕራፍ የምንሄድበት፣ አራት ነጥብ አድርገን የምንሻገርበት ጉዳይ ካለ የሚያዩት ነገር ሊኖር ይችላል።
እያንዳንዱ ሰው አጀንዳ ልየታ ላይ ከልብ የሆነ የመደማመጥ፣ የመከባበር፣ የመተያየት መንፈስን አስቀድሞ ከቀልቡ የሆነ ሰው፣ ከልቡ የሆነ ሰው፣ ውስጡ ሰላም የተሞላ ሰው ነው ከወንድሙ ከእህቱ ሰላም ግንኙነት ሊያመጣ የሚችለውና አጀንዳውን የምንለየው መጀመሪያ እኛ ከልባችን ሆነን ሲሆን።
ህገ መንግስትማ ነበረን ከድሮ ጀምሮ። ስለዚህ የኢትዮጵያ ችግር ግን አልተፈታም። ስለዚህ ከህገ መንግስት ባሻገር ያሉትን ነገሮች፣ በህዝቦች ውስጥ ያሉትን ችግሮች ነቅሶ አውጥቶ እነሱን ለድርድር ለውይይት አቅርቦ ከዛ በኋላ የኢትዮጵያን ችግር ለመፍታት የሚደረግ ጉዞ ነው።
በአጀንዳ ልየታው የሚሳተፉ የፖለቲካ ፓርቲዎች በፖለቲካ ሜዳው የራሳቸው አቋምና ፍላጎት ቢኖራቸውም ይህ የምክክር መድረክ ዘላቂ የሀገሪቱ ችግሮችን ለመፍታት መደላድል የሚፈጥር በመሆኑ ፓርቲዎች ከፖለቲካ አቋማቸው በዘለለ ሀገር አሻጋሪ አጀንዳ ላይ ንቁ ተሳታፊ መሆን አለባቸው ያሉት ደግሞ የኢዜማ አመራሩ አቶ ግርማ ሰይፉና የኢትዮጵያ ሶሻል ዲሞክራቲክ ፓርቲ አመራር ዶክተር ራሄል ባፌ ናቸው።
የፖለቲካ አጀንዳ የምናስተላልፍበት መድረክ አድርገን እንዳንወስደው። የፖለቲካ አጀንዳ የሚተላለፈው በምርጫ ክርክር ጊዜና በምርጫ ወቅት ነው። በዚህ ጊዜ ውስጥ የምርጫ ውድድር የምናደርግባትን ሀገር እንዴት አድርገን እንስራት፣ የተስማማንበት ሀገር የኛ የምንለው የጋራ ጉዳያችንን ምን ይሁን በሚሉት ጉዳዮች መሰረታዊያኖች ላይ ከተስማማን በኋላ ሺዎቹ ጉዳዮች የፖለቲካ ልዩነቶቻችን፣ የውድድር መድረኮቻችን በህዝብ በምርጫ የምንዳኝባቸው ይሆናሉ ብለን ነው የምናምነው።
የብሔራዊ ምክክር ሂደት የሁሉም ዜጋ የኢትዮጵያውያን ጉዳይ ነው። ባለቤትነቱ የሕዝብ ነው። ግን የፖለቲካ ፓርቲዎች በተለይም ይሄ ጉዳይ literally የፖለቲካ ጉዳይ መሆኑን አስተውለው የፖለቲካ ፓርቲዎች እዚህ ጋር ሲገኙ እንደ ማንኛውም ማህበረሰብ ክፍል እንደ ኢትዮጵያዊ ነው የሚቀርቡት። ስለዚህ በዚህ አግባብ አገራዊ ጉዳይ ላይ ለሀገራችን ይሄ ይበጃል የሚለውን በፓርቲያቸው ፖሊሲ መሰረት አይተው ምላሽ የሚጠይቅ ጉዳይ በአግባቡ ሊያቀርቡ ይገባል።
በሀገራዊ ምክክር ኮሚሽን የአጀንዳ ልየታ እስካሁን ለችግር የዳረጉን ጉዳዮች የምንለይበትና ለነገዋ ኢትዮጵያ ተስፋን የምናሻግርበት ነው ያሉት የሀገራዊ ምክክር ኮሚሽን ኮሚሽነር ዘገየ አስፋው፣ የፖለቲካ ፓርቲዎች የሚሆኑ ሲቪክ ማህበራት በምክክሩ ሂደት ሚናቸው የጎላ ነው ብለዋል።
ይሄ ምክክር ማንም ላይ የሚጫን አይደለም። ዋናው ነገር የሚሰበሰበው ሄዶ በአጠቃላይ ኢትዮጵያን ሊያሻግር የሚችሉ አጀንዳዎች እነዚህ ናቸው። ከመባላት ሊያድንን የሚችል ይሄ ነው። እንደውም መባላት ከቀረ ለፖለቲካም ሰዎች ምንድነው እሱ መድረኩ ክፍት ነው ማለት ነው። እንደፈለጉ ለ civil society ም እንዴት የመተባበር ነገር ደግሞ ተባብረን እንዴት እንሰራለን ነው ትልቁ ነገር። ምንድነው ስሙ በምክክር የማይፈታ ችግር የለም ብሎ ማመን ነው።
የሀገራዊ ምክክር ኮሚሽን በአዲስ አበባ እያካሄደ ባለው የአጀንዳ ልየታ ከ119 ወረዳዎች የተውጣጡ ከ2500 በላይ ተወካዮች እየተሳተፉበት ይገኛል።
በኢትዮጵያ የቱሪዝም ሴክተሩ የሀገር በቀል ኢኮኖሚ ድርሻው ላይ የሚገባውን አበርክቶ እንዲኖረው ለማስቻል እየተሰራ ነው ሲሉ የቱሪዝም ሚኒስትር ዴኤታ ሌንሳ መኮንን ተናገሩ። ለዘርፉ ልዩ ትኩረት ተሰጥቶ መሰራቱም ሀገሪቱ በዘርፉ ማግኘት የሚገባትን ጥቅም እንድታገኝ ይረዳታልም ብለዋል። ቤተል መኮንን ዝርዝር አላት።
ሀገራዊ ለውጡን ተከትሎ መንግስት ዋነኛ የኢኮኖሚ ምሰሶ ብሎ ከለያቸውና የኢኮኖሚ ሪፎርም ካደረገባቸው አምስት ሴክተሮች ውስጥ ቱሪዝም አንዱ ነው። የተለያዩ ሀገራት ከቱሪዝም ዘርፍ ከፍተኛ የውጭ ምንዛሬን የሚያገኙና የሀገር በቀል ጥቅል ኢኮኖሚ ድርሻቸው ውስጥም ቀዳሚውን ስፍራ ይዞ እናገኘዋለን። ለዚህ ማሳያ ከሆኑት ውስጥ ደግሞ የኬንያና ታንዛኒያ አይነት የምስራቅ አፍሪካ ሀገሮች ምሳሌ ናቸው። በኢትዮጵያም ዘርፉን ለማሳደግ በግል ባለሀብቶችና በመንግስት ቀጥተኛ ተሳትፎ ጭምር የማልማት ስራ እየተሰራ ነው። መንግስት በተለያየ ጊዜ የተለያየ ስያሜ እየሰጠ የሰራቸው ፕሮጀክቶች ደግሞ ለዚህ ማሳያ መሆናቸውን ከአሚኮ ጋር ቆይታ ያደረጉት በቱሪዝም ሚኒስቴር ሚኒስትር ዴኤታ ሌንሳ መኮንን ይገልጻሉ።
እንደ ሀገር ቱሪዝም ያለውን አቅም recognize ማድረግ፣ በዛ recognition መሰረት ደግሞ አስፈላጊውን የሆነ ሪፎርም ማካሄድ እና ከ social sector ነት ወደ economic sector ነት አምጥተን እንደ አንድ economic pillar አድርገን አቅደንለት መስራት እንድንችል ተደርጓል። በተለያዩ initiative ኦች private sector ስንል እኔና አንቺንም ጨምሮ contribute ማድረግ በምንችልበት መልኩ እየተቀረጸ ብዙ ልማቶች ማካሄድ ችለናል። እነዚህ ልማቶች ደግሞ ቱሪስቶችን ወደ ሀገራችን ለማምጣት አቅም የሚሰጥ ነው። በትንሽ እንኳን በከተማችን በመዲናችን አዲስ አበባ ዩኒቲ ፓርክ አለ፣ ወዳጅነት አለ። ከከተማው ነዋሪ ጀምሮ እስከ ቱሪስቱ በደንብ አገልግሎት ሊያገኝባቸው የሚችሉ ነገሮች ማድረግ እንዳሉ ማሳያ ናቸው። ይሄ እነዚህ ደግሞ አደጉና የገበታ ለሸገር አድጎ ገበታ ለሀገር ሆኖ ከዛ ገበታ ለትውልድ ሆኗል። በጣም የሚገርም transformative የሆነው effort ኦች አሉ።
በኢትዮጵያ የቱሪዝም ሴክተሩ የሀገር በቀል ኢኮኖሚ ድርሻው ላይ የሚገባውን አበርክቶ እንዲኖረውም ሚኒስቴር መስሪያ ቤቱ የተለያዩ ስራዎችን እየሰራ ነው ይላሉ ሚኒስትር ዴኤታዋ።
በጣም focus ተሰጥቶት እንደ ሀገርም digital transformation እቅድ አለን። Key sector ኦች ብለን ከመረጥናቸው መካከል ቱሪዝም አንዱ ነው። ስለዚህ ቱሪዝምን እንደ sector digitally transform አድርገን ነው ማምጣት ያለብንን ለውጥ ማምጣት አለብን የሚለው effort inject ተደርጎ እየተሰራበት ነው። Accelerate መደረግ ያለበት ነገር አለ። Hospitality sector ውስጥ ያሉ value chain ላይ ያለው ወደ digitalization ሂደቱ ላይ እየገባ ነው። ግን በፍጥነት እንዲገባ የማድረግ digital platform ላይ ከ book ከማድረግ ጀምሮ purchase ማድረግ መቻል የሚቀል ነገር ማድረግ እና ተደራሽ የማድረግ ስራዎች ብዙ መሰራት ያለባቸው ናቸው። ተጀምረዋል፣ አሉ፣ እየተሰሩ ነው። ግን ሙሉ ተሰርቷል ብለን confidently ቁጭ እንዳንል ደግሞ ብዙ የሚቀረው ነገር አለ። ስለዚህ ብዙ እየተሰራበት ያለ angle ይሄኛው ነው።
እንደ ሚኒስትር ዴኤታዋ ገለጻ በአጠቃላይ መንግስትና የግል ባለሀብቱ በጋራ በመሆን የቱሪዝም ሀብቱን ለማልማትና ለማነቃቃት እየሰሩት ያለው ስራ አሁን ላይ ያለውን የዘርፉ አበርክቶ ትርጉም ባለው መልኩ ይቀይረዋል ይላሉ።
የምናያቸው ፕሮጀክቶች እንዳለ በጣም እይታቸው unique ነው። Local tourism ነው international tourism ያማከሉ ናቸው። ከዛ ደግሞ private sector ኡን ለቱሪዝም ዘርፍ የሚያወጣውን effort ና inject የሚያደርገውን resource መልሶ አየት አድርጎ replan አድርጎ እንዲገባበት የሚገፋፋ ነው። ያለንን ነገር አውቀን ለሰው በሚጣፍጥ ቋንቋ ነግረነው እንዲመጣ ማድረግ ነው። መጥቶ እዚህ አይቶ ጎብኝቶ export industry ነው። Economically ም ተጠቅመን መሸኘት መቻል አለብን። ስለዚህ በተሰራው Infrastructure ልክ የሆነ marketing እና promotion፣ ከዛም በላይ ደግሞ ወደፊት ለሚሰሩትም product ና destination ሊሆን በሚችል መልኩ ለመስራት እንቅስቃሴዎች አሉ። ይህንን አስቀጥለን ለትውልድ የሚተላለፍ ነገር ሆኖ ቅርስ ሆኖ ወደሚቀጥለው ትውልድ የሚሄድ ነገር አድርገን ማስተላለፍ ደግሞ ይቀረናል ማለት ነው።
ኢትዮጵያ በቱሪዝም ሀብት ረገድ በርካታ የመስህብ ሀብትና የጎብኚዎችን ቀልብ የሚገዙ ቅርሶች ቢኖሯትም እስካሁን ከዘርፉ ማግኘት የሚገባትን ጥቅም ሳታገኝ መቆየቷ አይዘነጋም። ነገር ግን አሁን ላይ ለዘርፉ ልዩ ትኩረት ተሰጥቶ መዳረሻዎቿን የማልማት ስራ በስፋት እየተሰራበት ይገኛል።
በሰሜን ሸዋ ዞን የወባ በሽታ ስርጭት ከፍ እያለ መምጣቱን ተከትሎ መቆጣጠር የሚቻልበትን አማራጭ ለመተግበር እየተሰራ ነው ብሏል የዞኑ ጤና መምሪያ። ባለፉት 8 ወራት በተደረገ ምርመራም ከ8,000 በላይ ሰዎች በወባ በሽታ መጠቃታቸውን መምሪያው አስታውቋል። ደጀኔ በቀለ ተጨማሪውን ይዟል።
በሰሜን ሸዋ ዞን አስተዳደር ደረጃ በተያዘው በጀት ዓመት የወባ በሽታ ስርጭትን ወደ 5% ዝቅ ማድረግ ይጠበቅ ነበር። ይሁን እንጂ በባለፉት 10 ወራት ምርመራ ከተደረገላቸው 72455 ሰዎች መካከል 8173 ሰዎች የወባ በሽታ ህሙማን ሆነው ተገኝተዋል። ይህም የወባ ስርጭትን በማጥፋት ዘመቻ ውስጥ ለሚገኝ ዞን ብዙ መስራት እንደሚጠበቅ አመላካች መረጃ ነው። ወይዘሮ ጸዳለ ሰሙ ንጉስ የዞኑ ጤና መምሪያ ኃላፊ ናቸው። እሳቸው እንደሚሉት ታዲያ የማህበረሰብ ጤና ችግር የሆነውን የወባ በሽታ ስርጭት ለመከላከል መንግስት በጤናው ዘርፍ በትኩረት እየሰራ ነው።
በተለይ በገጠራማ አካባቢ ላይ ጤና ተቋም ተደራሽነትም ላይ ህዝቡ ፈጥኖ ወደ ጤና ተቋም ከመሄድ አኳያ ችግሮች ሊኖሩ ስለሚችሉ የጤና ኤክስቴንሽን ባለሙያዎች ወባን የማፈላለግ ስራዎች ይሰራሉ እየተንቀሳቀሱ። በዚህም ወባ ከተገኘባቸው ሰዎች ወደ ጤነኛው ሰው ምን ያህል የተላለፉ አሉ የሚለውን ነገር ቤት ለቤት አሰሳና ቅኝት በማድረግ እስካሁን ድረስ በዞናችን 159 ሰዎች ወባ ከያዘባቸው በቀጥታ የተላለፉትን በማህበረሰብ ደረጃ ገብተው የጤና ኤክስቴንሽን ባለሙያዎች አግኝተዋል።
ከዚህም በተጓዳኝ ስለ ወባ በሽታ አስከፊ ባህሪያትና የመከላከያ ዘዴዎች ለማህበረሰቡ ግንዛቤ መስጠት ስራ እየተከናወነ ይገኛል ባይ ናቸው። የወባ መከላከያ አጎበርን ከማሰራጨት ጀምሮም የመከላከል፣ የመቆጣጠርና የሕክምና አገልግሎት የመስጠት ስራዎችም በትኩረት እየተሰሩ ነው። ይሁን እንጂ የጸጥታ መደፍረስ ችግር በዘርፉ ላይ ተጽዕኖ አሳድሯል።
አሁን እንደ ፈተና የሆነብን ከዚህ ከጸጥታው ስጋት ጋር ተያይዞ በጤና ተቋማቶች ግብአት መቆራረጥ ሁኔታዎች በተለያዩ ጊዜያቶች እያጋጠሙ ነበር። ሁሉም ጤና ተቋማት እስከ ጤና ኬላ ድረስ አገልግሎቱን ከመስጠት አኳያ በግብአት በምርመራ የመቆራረጥ ሁኔታዎች እየገጠሙን ነው። ያው በምንችለው ማስተካከያ እርምጃዎች እያደረግን ቢሆንም እንደዚህ አይነት ችግሮች ገጥመውን ነበረ። ሌላው በመንገድ ምክንያት ማህበረሰቡ በስጋት ምክንያት ወደ ጤና ተቋም ፈጥኖ ያለመምጣትም ችግሮች በሰፊው ሲስተዋሉ ነበር።
በችግር ውስጥም ቢሆን በሁሉም የጤና ተቋማት የወባ በሽታ ምርመራ የሚሆን ሕክምና የመስጠት ተግባሩ ተጠናክሮ መቀጠሉን አመላክተዋል። በተለይ እንደ ሸዋሮቢት፣ ሚዳ ኦሮሞ፣ መርሃ ቤቴ፣ እንሳሮ፣ ምንጃር ሸንኮራና የመሳሰሉት ቆላማ አካባቢዎች ስርጭቱ በከፍተኛ ሁኔታ እየጨመረ በመሆኑ መንግስት በቀጣይም ልዩ ትኩረት ሰጥቶ እንደሚሰራ አመላክተዋል።
በቀጣይም በተለይ ከክረምት ስራዎቻችን ጋር ተያይዞ ጤና ተቋም ላይ ያለውን ባለሙያ አመራር ለወባ በሽታ መከላከልና መቆጣጠር ስራው ትኩረት እንዲሰጠው የራሱ እቅድ አቅዶ የራሱ በጀት መድቦ መንቀሳቀስ በጣም አስፈላጊ ስለሆነ እዚህን ትኩረት እንዲያደርጉ በየደረጃው ካለው አካል ጋር እየተነጋገርና እየመከርን ያው የስራችን አንዱ አካል ስለሆነ ወባን መከላከልና ማጥፋት ያቀድነውን እቅድ ማሳካት ስለሚጠበቅ በተለይ ደግሞ ከፍተኛ ስርጭት ባለባቸው አካባቢዎች ላይ በዘመቻ መልኩ አስፈላጊውን ስራዎች ለመስራት ሙሉ ዝግጁነት አለን።
ማህበረሰቡም የወባ ወረርሽኝ ስርጭቱን ለመግታት በሚደረገው ጥረት ንቁ ተሳታፊ እንዲሆን መልእክት አስተላልፈዋል።
እንደ ሀገር ልንወስዳቸው የሚገቡ እሴቶችን በማጎልበት ሰላምን ለማምጣትና የሕዝቡን ጥያቄ ምላሽ እንዲያገኝ ለማስቻል በጋራ መቆም ይጠበቅብናል ተባለ። ይህ የተባለው የደብረ ብርሃን ከተማ ምክር ቤት ሀገራዊ ማንነትና ሀገራዊ እሴቶች ለጠንካራ ለሀገረ መንግስት ምስረታ በሚል መሪ ሀሳብ ከህዝቡ ጋር በመከረበት ወቅት ነው። ገንዘብ ታደሰ ተጨማሪ አላት።
ኢትዮጵያውያን በጋራ የሚኖሩበት የሚያስተሳስሯቸውና ሀገር መገንባት የቻሉበት የጋራ የሆኑ እሴቶች ያላቸው ናቸው። እነዚህ እሴቶች ከጊዜ ወደ ጊዜ እየተሸረሸሩ መምጣታቸው ለተለያዩ ችግሮች እየዳረጋቸው እንደሆነም ይገለጻል። በአማራ ክልል የገጠመው የሰላም እጦትም የእነዚህ እሴቶች መሸርሸር እንደሆነ በማመን የደብረ ብርሃን ከተማ አስተዳደር ምክር ቤት ሀገራዊ ማንነት፣ ሀገራዊ እሴቶች ለጠንካራ ሀገረ መንግስት ምስረታ በሚል መሪ ሀሳብ በከተማዋ የሚገኙ የህብረተሰብ ክፍሎች ጋር ሰላምን ለማረጋገጥ የሚያስችሉ ጉዳዮች ዙሪያ መክሯል። ተሳታፊዎችም እኔ ከማለት ይልቅ እኛ የሚለው የሚያስተሳስርን ሀረግ በመጠቀም ሰላማችንን በማጽናት የሚመጡብንን ችግሮች መገዳደር የምንችልበትን አቅም ማጎልበት ይጠበቅብናል ሲሉ ተደምጠዋል።
እርስ በርስ በመከባበር ፈንታ መናናቅ፣ እርስ በርስ በመወያየትና በውይይት መፍታት ሲገባ ወደ ጠመንጃ መማዘዝ ሄዶ ሄዶ ያስከተለው ችግር አሁን ያለንበት ባህር ውስጥ እየሰመጥን ያለ ነው። ስለዚህ ይህንንም ችግር ከባህር ማዶ መጥቶ ችግሩን የሚፈታልን የለንም። ምክንያቱም እኛው ነን። ችግሩም የመነጨው ከኛው ነው። ለችግሩ መፍትሄ መስጠት የምንችለውም ደግሞ እኛ መሆን እንዳለብን ይታመናል።
ሰላምን እንዴት አድርገን እናረጋግጠው? ምክንያቱም አሁን እንንቀሳቀስ እንጂ አእምሯችን ሰላም አይደለም። እውነት ለመናገር ያወራው ሁሉ አእምሮስ ውስጡ ሰላም አይደለም። በውስጡ ብዙ የሚመላለስ ነገር አለ። ያንን ለማምጣት መወያየት፣ መመካከር አለብን።
ወደ ተግባር እንግባ፣ ቆራጥ እንሁን፣ እናስተካክል። ምንድን ነው ችግራችን? በሀገር በቀል እሴት ችግራችን ይፈታ። አዎ፣ yes፣ ትክክል ይፈታ። መቼ? ዛሬ። የኑሮ ውድነት በቃ መንቆቋችንን አንቆ ይዞናል። ከዚያ ለመውጣት ጠመንጃውን እናስቀምጥ፣ እናልማ፣ እንስራ፣ እንነጋገር።
በዓለም ላይ ብዙ ጦርነቶች አሳልፈናል፣ አልፈዋል። መጨረሻ ላይ ግን እንደተባለው ሰላም ነው ያመጡት፣ ሌላ ምንም ነገር የለም። እና በተቻለ መጠን መንግስትም የተጠየቀው መመለስ አለበት። እኛም ደግሞ በተዋረድ ማዳመጥ አለብን።
የደብረ ብርሃን ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሰለሞን ጌታቸው በባለፉት 10 ወራት በክልሉ በገጠመ የሰላም እጦት ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች እየተዳረግን ነው ብለዋል። ከእነዚህ ችግሮች ለመውጣት ደግሞ ሁላችንም ሚናችንን ለይተን ልንታገል ይገባል ሲሉም አሳስበዋል።
በተለይ ያጣነውን ሰላም እንድንመልስ የሚያስችል መተጋገዝ ያስፈልጋል። ከዚያ አኳያ መንግስት የሰላም ውይይቶች፣ ንግግሮች እንዲደረጉ በርካታ ስራዎች ተጀምረዋል። ከዚያ አኳያ የሚታዩ ጉድለቶችና ችግሮች እንዲታረሙ ሚናችንን መወጣት አለብን ማለት ነው። ሃይማኖት አባት የሃይማኖት አባት ሚና ሊኖረው ይገባል ማለት ነው። የሀገር ሽማግሌ የሀገር ሽማግሌ ሚና ሊኖረው ይገባል ማለት ነው። ወጣት የወጣት፣ ሌላው ማህበረሰብ የራሱን ሚና መወጣት አለበት።
አስታራቂ፣ ታራቂና አንቂ በመሆን የገጠመንን የሰላም እጦትም ሆነ ችግር መሻገር አለብን ሲሉም የተደመጡት ደግሞ የከተማው ምክር ቤት ዋና አፈ ጉባኤ መንግስቱ ቤተ ናቸው።
መጀመሪያ ላይ የምንመደበው የሚጣሉ የሚጋጩ አካላቶች እኛ ሽማግሌዎች ባለንበት ይህ አይሆንም ብሎ አስታራቂ ሆኖ መቀመጥ ነው የመጀመሪያው ይሄ። በሁለተኛ ደረጃ ደግሞ በሀገራችን የሚሰራው አጠቃላይ ስራ ቅር ያሰኘን፣ በሁኔታዎች ተስፋ የቆረጥን፣ ለጥያቄዎቻችን መልስ አላገኘንም የምንል አካላቶች አለን። እኛ ደግሞ ማድረግ ያለብን ለሽማግሌ መመቸት፣ ለእርቅ ራሳችንን ማዘጋጀት አለብን ማለት ነው። በሚሰጡ ሀሳቦች ተናግረው የማይተገብሩ ናቸው፣ ይሄ ትክክል አይደለም የምንል ከሆነ ደግሞ እውነተኛ ሆነን አንቂዎች መሆን አለብን ማለት ነው።
ከሚፈጠሩ ግጭቶች ከ60 እስከ 70% የሚሆኑት ሀገር በቀል የግጭት መፍቻ ዘዴዎችን ተጠቅሞ ዘላቂ ሰላምን ማስፈን እንደተቻለ ጥናቶች እንደሚያመለክቱ ለውይይት መነሻ ጽሑፍ ያቀረቡት በምክር ቤቱ የበጀት ፋይናንስና ኢኮኖሚ ጉዳዮች ቋሚ ኮሚቴ ሰብሳቢ የኔ አንታለኸኝ አስታውቀዋል።
አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።